አግብተሻል? ስንት ልጆች ወለድሽ? የት አልባልሽ? እኔ ጴንጤ ነኝ፣ እሱ ክርስቲያን አይደለም።
አዎ።
ምን ማለት ነው? ኦርቶዶክስ ነው?
አዎ።
የት ነው ያለው? አንቺስ?
እኔ ቤተሰብ ጠይቃ መጥቼ ነው። አምቦ ነኝ።
ቤትሽ እየተናወጠ ነው።
ትክክል ነሽ።
ጌታ ነው ትክክል። ተደበላልቋል ቤትሽ።
ትክክል ነው።
ጥቁሩን ነጭ የሚል መንፈስ አለ ቤቷ። ቁጭ ብሎ ባሏ አፍ ላይ ተቀምጧል። እሱ አፍ ላይ አቤት እሷ የተነሳላ ለታ በተለይ አንቺ ነው የሚጠቀመው። እ?
ትክክል ነው።
እንተዋወቃለን።
አንተዋወቅም።
ጌታ የሚያወራው ልክ ነው።
ልክ ነው።
ቁሚ። እናትሽ የት ናት ያለችው?
አምቦ።
አንቺ አሶሳ ነው የምትኖሪው?
አዎ።
ከባልሽ ጋር። ቤትሽን ሰይጣን ሊመታ ነው። የተናወጠ ቤት ነው ያለሽ።
አዎ።
እ?
አዎ።
አናዋጯ ደግሞ አንቺ ነሽ። ያንቺን አፍ ነው የሚጠቀመው ሰይጣን። አንዳንዴ አንቺን ይጠቀማል፣ አንዳንዴ ባልሽን ይጠቀማል።
እኔ church ሲሄድ ነው እሱ ከቤት እንትና የሚለኝ።
ምን የሚልሽ?
በቃ ሂጂ ይለኛል። ቤተሰቦችሽ ጋር ልሸኝሽ፣ እኔ እዚህ church እየሄድሽ ከኔ ጋር መኖር አትችልም ይለኛል።
ከዛ አንቺ ምን ትይዋለሽ?
በቃ እሺ እተዋለሁ እልና እሱ ሌላ ቦታ ሲሄድ እኔ ተደብቄ እሄዳለሁ። እንደ አጋጣሚ ደግሞ ከ church ስመጣ እሱ ቀድሞኝ ቤት ይገባል። እዛ አካባቢ ደግሞ ዘመድ ምናምን የለም የምደበቅበት። በቃ ስገባ ቤቱን እኔም አንድ ላለሁ እሱም አንድ ላል።
ይኸው እችን ነው የፈለግኩት። እሷም አንድ ትላለች፣ እሱም አንድ ይላል። አንድ አንድ የሚያስብል መንፈስ አሁን ይመታ። በቅርብ ጊዜ ሴት ልጅ አለችሽ?
ወንድ ነው ያለኝ።
እ?
ወንድ ልጅ ነው ያለኝ።
ሴት ትፈልጊያለሽ?
አዎ።
በቃ እ?
ልጅ ብወልድ ደስ ይለኛል።
በቃ በቅርብ ሴት ትመጣለች።
አሜን።
ሴቷ ደግሞ ከመምጣቷ በፊት ባልሽ ጌታን ያገኛል።
አሜን። እፎይ አባቴ።
አንድ አንድ የሚያስብል አፉ ላይ የተቀመጠ መርገም ይመታ።
አሜን።
እሱ አንድ ያለው church ስለማይሄድ ነው አንድ የሚለው። እሷ church እየሄደች አንድ ብላ ለምን ትጨምራለች? የሚያስጨምራትን መንፈስ ወግቼላታል።
አሜን።
ፍጹም ጌታ ወደ እሷ እስኪመጣ አሊያም እሷ ወደ ጌታ እስከምትሄድ ቤቷን ሊያፈርስ የሚፈልግ የትኛው መርገም ከዘመኗ ላይ ይሰበር።
አሜን።
በቅርብ ጊዜ ሴት ልጅ ትወልጃለሽ። ተፈጸመ። Jesus name። ስንት ልጆች አሉክ? ተናዳጅ ሰው ነህ አንተ። ያናድድሃል። ዝም ብሎ ቱግ ቱግ ያደርጋል። ወግቼልሃል። ቁም። አንዳንድ ጊዜ በማይመለከት በሰው ነገር ሁሉ ገብተህ ትናደዳለህ።
ትክክል።
ምን ሆነሃል? አታርፍም እንደ አንተ? አሁን ይሄ ጉዳይ አንተ ነው እንደ ብትባልም አትሰማም አንተ።
ትክክል።
በቃ የሰማው ሁሉ ቱግ ነው የሚያደርግ። ከዛ ጭጭ ማድረግ ትፈልጋለህ።
ትክክል። ትክክል።
የተመታ መንፈስ ነው። ቁም። እዚች ጋር ነው ያለክ። ትዕግስት የሚባል የለም።
አዎ።
አታወራም።
አዎ።
አንዳንድ ጊዜ በአንተ መናደድ ሌሎች ተናደው ከአንተ ጋር ይጣላሉ።
ትክክል።
አሁን ምን አጣላክ? ምን አናደደክ? ይሄ ጉዳይ የነሱ ጉዳይ አይደል ይሉሃል።
ትክክል።
ይሉህና አንተ በሌላ ጉዳይ በተናደድክበት ምክንያት ሰላማዊ ሰው ከአንተ ጋር ይጣላል።
ትክክል።
እንተዋወቃለን።
አንተዋወቅም።
በትንሹም በትልቁም ቱግ ነው የምትለው። የተነሳብህ ለታ ፊት ማንም አይቆምም።
ትክክል።
ይሄ እጅ በደንብ አድርጎ ስራ ይሰራል።
ትክክል።
እጅ ያ እንዲህ ከያዘ አለቀ።
ትክክል።
እኔ እኮ አሁን እግዚአብሔር ከኔ ጋር ስላለ ነው እኮ አጠገብ ቆሜ የማወራው እንጂ ይሄ እጅ እኔንም ያው አጨብጭበህ ለጌታ።
እውነትሽ ነው።
እግዚአብሔር እንደዚህ አለኝ፣ ይሄ ሰው በጣም ቅን ሰው ነው። ልብህን እግዚአብሔር ስለወደደ ነው በህይወት እየኖርክ ያለው።
ትክክል። ትክክል። እውነትሽ ነው።
ይሄ ልብ በደል መቁጠር አይችልም። አሁን ትጉ ብለህ ደውለው ከጠሩክ ያንን ረስተኸዋል።
ያ
ያ አጨብጭበ ለጌታ ክብር ስጥ። እግዚአብሔር እንደዚህ እያለኝ ነው፣ በዚህ በንዴት ምክንያት ድንገት እንዳትሞት ሰይጣን ከሰዎች ጋር ተቀነባብሮ ያዘጋጀውን ወጥመድ እግዚአብሔር ዛሬ ሰብሮታል።
አሜን።
ብዙ ጊዜ አንተን ሰዎች ናቸው የሚፈልጉት።
አሜን፣ አሜን። ያ ትክክል።
ከብዙ ከሰዎችም ዛቻ ከሰዎችም እጅ ያመለጥክ ሰው ነህ።
ትክክል።
አንድ ሰው አንተን አይችልህም። የሆነ ሶስት አራት ሆነው ነው የሚመጡብህ።
ትክክል።
ከእንደዛም ያመለጥክ ሰው ነህ።
ትክክል።
አጨብጭበ ለጌታ ክብር ስጥ። እግዚአብሔር ግን እንደዚህ አለ፣ ይሄ ለህይወትህም ለበረከትህም ከእግዚአብሔር ጋር ላለ ህይወት እንቅፋት ስለሆነ የንዴትን መንፈስ አለኝ ጌታ ከላዩ ላይ ሰብሬያለሁ።
አሜን።
አሁን አንተ ሌላ ምንም ችግር የለብህም ከንዴት ውጭ።
ትክክል። ሌላ ምንም የለብኝ።
ጥሩ አውርተህ የሆነ ነገር ካልተመቸ ተናደህ አፍርሰህ ነው የምትሄደው።
ያ ትክክል።
ለራስህም ጥቅም ተጠግተህ፣ እውነቴን እኮ ነው የምልህ።
ትክክል።
በስራ ጉዳይ እንኳን ለራስህ ጉዳይ እንኳን ከሰው ጋር ተጠግተህ ካናደዱክ እዛው ድብልቅልቁን አውጥተህ ዞር ነው የምትለው።
ትክክል።
ከዛ ትንሽ ቆይተህ ወይም ነገ ዛሬም ውለህ ከነገ ወዲያ ምናምን ሄደህ ደግሞ ከዛ ጋር ትገናኛለህ።
ትክክል።
ቀኛችሁን ከፍ አድርጉ እስቲ። መርፌ እንስጠው። ይሄ ይሰበር ከላዩ ላይ።
ይሄ ሰው በጣም ባለጠጋ ሰው ነው የሚሆነው።
ኢየሱስ ጌታ።
የማገለግለው ደግሞ መስጠት ትወዳለህ።
ትክክል።
አሁን ከቅርብ ጊዜ ወዲህ መስጠት አቅተዋል።
አቅቶኛል። ትክክል።
ብዙ ነገሮች ተይዘውብሃል።
ትክክል።
የአባቶች አምላክ እግዚአብሔር እንደዚህ አለኝ፣ የተያዙ ነገሮች ሁሉ አሁን ተለቀዋል።
አሜን።
ትመሰክራለህ።
እመሰክራለሁ።
በቅርብ ጊዜ መጥተው አይደለም ተናግረውክ አይደለም በሌላ ሰው ጉዳይ ጣልቃ ገብተህ አንተን ራሱ መጥቶ እንደዚህ ቢነቀንቁክ normal ሰው ነው መጥተው።
አሜን አሜን አሜን። Wow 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 wow! የሚፈልገውም ይሄ ነው። የሚፈልገውም ይሄ ነው።
የትኛው normal መሆን?
Normal መሆን።
አሁን እንደዚህ ቢነቀንቁ አንተ ምናምን ያኔ እኮ ገና ከሩቅ እኮ ጡግ ብሎ ሁር ምትል አንተ አሁን መተውክ ቢነቀንቁክ ራሱ normal ያስት ምን ፈልጋችሁ normal ሰው ሆነ ነው የምታወራው።
አሜን።
ስትናደድ ደግሞ አንተ ያንቀጠቅጥሃል።
ትክክል።
በዚህ ቁመት የሆነ የሆነ ነገር ያደርጋል። ሰብሬልሃለሁ።
አሜን።
ከፍ አድርጉ እጆቻችሁ። መርፌ መድኃኒት ልሰጠው ነው። አባቴ ይህን መርገም ከሰው ላይ መስበር የምትችል አንተ ብቻ ነህ። አላስፈላጊን ቆርጠ መጣል ታውቅበታለህ። ለዚህ ወጣት ዘመን ህይወት፣ ለትዳር፣ ለህይወት እንቅፋት የሆነ ነገር ሁሉ እቆርጥለታለሁ ስላልክ ለስምህ ክብር ይሆን። ይሄንን ቃል አንተ እንደተናገርክ ያውቅ ዘንድ ከዚህ ቀን በኋላ ሁለንተናውን የሚቀይር የመንፈስ ቅዱስ ኃይል በህይወቱ ላይ ይገለጥ።
አሜን።
ይሄን ዘይት ሳደርግ የመንፈስ ቅዱስ ፍሬ የሆነው ትዕግስት ወደ ህይወቱ መፍሰስ ይጀምር።
አሜን።
ትዕግስት የመንፈስ ቅዱስ ፍሬ ነው።
አሜን።
ይህንን አሁን ትሰጠው ዘንድ መንፈስ ቅዱስ ለምኛለሁ።
አሜን።
ይሄ በላዩ ላይ አሁን ተፈጸመ።
አሜን።
አፍን ስጠኝ። 1 2 3 4 5 6 7 ተቀየረ። ቴድሮስ የሚባል ሰው የሚያውቅ ሰው አለ? ቴዲ ይሉታል። ቴዲ እዚህ ቤት ቴድሮስ። ቴዲ ምንሽ ነው? የልጅሽ አባት። አንድ ልጅ ነው ያለሽ። የት ሄደ ቴዲ? የት ሄደ ቴዲ? ቴዲ ጠፍቷል ከቤት።
የለም።
የት ሄደ?
እኔ እንጃ የት እንደሄደ አላወኩም።
በቃ ዝም ብሎ ጠፍቶ።
ማለት ተማሪ ሆኜ ፍቅረኛ ነበር፣ አብረን ነው የምንማረው።
አዎ፣ ልጅ ከወለድሽ በኋላ ጠፋ።
እግዚአብሔር ልጅ ሲሰጠኝ ጠፋ።
ቴዲ ነው አይደል ስሙ?
አዎ።
ጸልያለሁ። ቴዲ አንድ ልጅ ነው የወለድሽለት፣ ጠፋ።
አዎ።
የት እንዳለ አታውቂም።
አላውቅም።
ስንት ዓመት ነው ቴዲን ማወቅ ካቆምሽ?
3 ዓመት።
3 ዓመት። ደውሎልሽም አያውቅም። ከወለድሽ በኋላ ነው የጠፋው?
አይ፣ በእርግዝና ነው።
በእርግዝናሽ። ስለዚህ እንዳረገሽ ጠፋ ቴዲ።
አዎ።
ይምጣ?
ይምጣ።
አይመጣም።
እንደ ጌታ ፍቃድ።
ቴዲ አይመጣም። ጌታ ልጅሽ የት አለች?
ማቆያ ማቆያ ማውያ ትውላለች።
እዛ ትምህርት ቤት።
ገና ህፃን ናት፣ ትምህርት አልጀመረችም።
Okay። እና እንትን ማቆያ አቆይተሽ።
አዎ።
ቴዲ አይመጣም። አንቺ ሁሌ እንዲመጣ አይደል የምትጮኺው?
አዎ።
መጥቶ ልጁን እንዲያይ ከአንቺ ጋር እንዲኖር አይደል የምታየው? አይዞሽ አታልቅሽ። እና ሁል ጊዜ church ስትመጪ በቴዲ ጉዳይ እንዲናገርሽ አይደል የምትመጪው? ልክ ነው አይደል?
እውነት ነው።
ሁሌ ለምን ጌታ ለእኔ አይናገርም እያለች ሁል ጊዜ፣ በእውነት እኮ ነው የምነግራችሁ። ሁል ጊዜ ምን ነው መጥቶ ልጁን ባየ፣ እኔን መጥቶ በጠየቀኝ ትላለች ቴዲ። እግዚአብሔር ግን እንደዚህ አለ፣ ቴዲ አይመጣም። ልጅሽንም አንቺንም እግዚአብሔር በክብር ያኖራል። ሁለተኛ ስለ ቴዲ እንዳታስቢ። አንዳንድ ጊዜ በህልም ይመጣላል።
አዎ።
ትረፍ ሲረፊ ብሏት አይመጣም ቴዲ። ጌታ ምስክሬ፣ ያለበትን ህይወት ብነግራት ስለማይጠቅማት አልነግርም። ግን ትረፍ እሷ። አሁን እሷ ውስጧ በየቸርቹ በሄደች ቁጥር እግዚአብሔር ለምን አይናገርም፣ ለምን ዝም ይላል እያለች የሁል ጊዜ ወይ ከመጣ መጣ ይበለኝ ወይ ካልመጣ አይደል የምትይው እ እ? ወይ ከኖረ ከኔ ጋር እንደሚኖር ልጠብቀው ነው አይደል የምትይው?
አዎ።
አይመጣም ቴዲ። ደግሞ ልጅቷ ራሱ ልጅቷ ሴት ናት።
አዎ።
በአጋጣሚ ነው የተጸነሰችው።
እውነት ነው።
አይመጣም ቴዲ። ቴዲ ብዙ ታሪክ። ይሄ ዘይት ሲያገኛት የህይወቷ ቁስል ይፈወስ። እግዚአብሔር ታሪክ መስራት ያውቃል። አዲስ ነገር መስራት ያውቅበታል። በየት እንዴት ትመጣለህ አይባልም። በሌሊት ታስበዋለች፣ በቀን ታስበዋለች። ልጇን ባየች ቁጥር ሁሉ ቴዲን ታስበዋለች። ቴዲ ባልሽ እንደሆነ አብሮሽ እንደማይኖር እኔ አውቃለሁ። ለእኔ ነግረሽኛል፣ እንተዋወቃለን። አሁን ግን ማን ነው እያወራ ያለው?
እግዚአብሔር።
እርፍ በይ በቃ። እሺ እረፊ በሏት። አባቴና አምላኬ እግዚአብሔር ሆይ፣ እውነት ይህን ተናግረኝ ከሆነ ከውስጧ ነቅላ አውጣ። ረፍትና ሰላም መረጋጋት ይሁንላት። ሀሳብና ፈቃድ በሌለበት ዘመኗ እየኳተነ ልቧ እያዘነ መኖር እንዳይሆንላት ይቀየር ይለወጥ ዘንድ ትእዛዝ ካንተ ዘንድ አሁን ይውጣ። የውስጧን ቁስለት ፈውስላት። ልጅሽ ማለት ነው ጩጬ ናት አይደል? አሁን ትንሽ ልጅ ናት።
3 አልሞላችም። 3 አመት አልሞላችም።
በቃ ጌታ ምን እያለኝ እንደሆነ ታውቂያለሽ? Special doctor ነው የምትሆነው።
አሜን። አዎ እውነት ነው ትላለች እሷ ማለት እንትን ምሮጡት አለ አይደለ? አንቺ ስታድጊ ትንሽ ትንሽ ታወራለች። ምንድን ነው የምትሆኝ ይላት። እኔ መርፌ እወጋለሁ እመክራለሁ ትላለች።
አረ በጭ በጭ አታርግ፣ በጌታ ይሻለሁ። ምንድን ነው ያለችው? መርፌ የሚወጋ ሰው የምን ስራ ነው? Special doctor። እግዚአብሔር ነው የሚያስተምራት። በእውነት እኮ ነው የምነግራችሁ። ከ10 ዓመት በኋላ ታሪኳ ይቀየራል። ጠብቁ። እግዚአብሔር ትልቅ አሁን ደግሞ በቅርብ ጊዜ ይሄን እግዚአብሔር እንደተናገረ ምልክት ይሆን ዘንድ አይተሽ የማታውቂው ነገር በህይወትሽ ላይ ተፈጸመ።
አሜን።
Jesus name።